በመጨረሻም እንግዲህ ቲና ተዋረደች ማለት ነው። ሰውየው paralyze እና ምንም እንደማይናገር እና ራሳቸው በቃ እንደማይንቀሳቀሱ አድርገው ነበረ። እሷም እንደዛ ነበር ያሰበቻቸው። እሳቸው ግን ከኋላዋ ምን እንደምታደርግ፣ ልጃቸው ላይ እንዴት እንደምትጫወት ጎረምሳ ቤት እያመጣች ከዛ አርግዛ እኔ መቼም ካንተ ልጅ አላረግዝም፣ እሺ የልጅ ልጅ አያለው ብለህ እንደው እንዳታስብ፣ እኔ ከአዲሱ ባሌ አርግዣለሁ እያለች ሽማግሌውን ወዲያ ወዲህ እያደረገች መድኃኒት እየጋተቻቸው አሰቃየቻቸው። ትሁት ደግሞ የእውነት ጀግና ልጅ ናት፣ ጠንካራ። ግን ካሌብ ደግሞ የሚስቱን ሰምቶ ወሬ ሰምቶ ትሁትን ከዚህ በኋላ አሰናብቼሻለሁ፣ ትሁት አንቺ ጥሩና መልካም ልጅ ነሽ፣ ግን በቃ ይሄ ቤት ካልተመቸሽ ሌላ ቤት መስራት ትችያለሽ፣ እኔ ተያዥ እሆንሻለሁ። አመሰግናለሁ ካሌብ፣ እውነት አመሰግናለሁ። ደሞዝም ጭማሪ አድርጌ ነው ያስገባውልሽ ትሁት፣ ምንም እንዳታስቢ እሺ፣ ምንም እንዳይከፋሽ፣ እኔ ያለው ሁሌም ከጎንሽ አለ። ግን ከልቡ አልነበረም። ግን ለምን እንዴት ምን አድርጋ ነው ብሎ መጠየቅ ሲገባው መሰሪ ሚስቱን እሷ እንደ ልቧ እንዲመቻት ነው ውሽማዋን እንደ ልቧ ቤት ውስጥ እንድታመጣና ከዚህ ከአዲሱ ውሽማዋ ጋራ ሽማግሌውን ለመግደል ነበረ አሳቧ። ግን አልተሳካላትም። ትሁት የእውነት ጀግና ልጅ ናት። እንግዲህ እንዳያቸዋት ሰውየውን ትንከባከባቸዋለች፣ ታወራቸዋለች እንጂ አባዬ እኔ ዝም ብዬ አወራልሃለሁ፣ አንተ ብቻ አዳምጠኝ። አባዬ ግን እስከ መቼ እንደዚህ ዝም ብለህ አረ ትንሽ እንኳን አውራኝ እያለች እሷ ራሱ ምንም የምታውቀው ጉዳይ የለም። እሷንም እየፈተኗት ነበረ ሽማግሌው ጥሩ ነት ጥሩ አይደለችም ወይ እያሉ እንግዲህ በጣም ነበር የምትንከባከባቸው። ከዛ የሆነ ቀን በቅርቡ እሳቸውን ሽሮ ሰርታ ልታጎርሳቸው አንድ ያጎረሰቻቸውና በሁለተኛው እጇን ያዝ አደረጓት። ዋይ ብላ ጮኸች። ከዛን ቲና ከውሽማዋ ጋራ ውስጥ ነበረች። ዘላ መጣች። ምንድነው አንቺ የሚያስጮህሽ? አትጮ አላልኩሽም እንዴ ስትላት አይጧ ነች ምናምን አለቻት። ከዛ በኋላ ታይኛለች ትሁት እንደዚህማ አለቅሽም ብላ ከውሽማዋ ጋር ወደ ውስጥ ገባች። ከዛ ሽማግሌው ዝም በይ ምንም ለአንድ ሰው እንዳትናገሪ ብለው አፋቸውን ያዙ። ከዛ በኋላ እሺ ብላ ከዛ ሰውየው ሁሉንም ነገር አስረዷት። አሁን እኔና አንቺ ተግባብተናል አደለ? ስለዚህ እሷ ልጄ ላይ ቁማር እንደምትጫወተው እኔም ቁማር እጫወታለሁ ለዋ ላይ እንደዚህማ አለቃትም አሉ። ከዛ በኋላ እሺ አባዬ ለማንም አልናገርም እንኳን እንደና ሆንክልኝ አባዬ ብላ ደስ አላት ትሁትዬ። ከዛ በኋላ እንግዲህ ወይዘሪት ቲና እንደፈለገች ይኸውልህ፣ ይሄ እኮ በድን ነው አይንቀሳቀስም፣ አታየውም እንዴ? ይሄ እኮ የሞተ ነው፣ ሁሉ ነገሩ ሞቷል እኮ። ስለዚህ አንቺ እባክሽን እኔ ግፍ አታስገብኝ፣ ታየው በቃ ሰውየውን እንደዚህ አታደርጊው እንዴ! ኧረ አንቺ እኔንም ራሱ እያስጠላሽኝ ነው። በቃ ከአሁን በኋላ ግን እንደዚህ የምታደርጊ ከሆነ ከእኔ ጋር ትጣያለሽ እንዴ! አንቺ እንደ ሕፃን ልጅ ነው እንደሚያደርግሽ። በቃ ታየው ፈጣሪን አትፈሪም እንዴ ምናምን እያለ እያስመሰለ ይሁን አላውቅም ማለት ነው ውሽማዋ። አንተ ደግሞ ለእሷ አዝነህ ነው እንዴ? አዎ በቃ ታያቸው እንዴ ፈጣሪሽን መፍራት አለብሽ እንጂ ምን አደረገሽ? የበደን ሰውዬ አይናገር አይጋገር። እሱ ሁሉንም እያጠና ነበር በዝምታ ማለት ነው ሽማግሌው። ከዛ በኋላ እሺ በቃ እያለች እንደፈለገች የትም ውላ የትም እየደረሰች ትመጣለች። ውሽማዋ ግን አፍቅሯት ሳይሆን ገንዘቧን ነው የሚፈልገው። ከዛ በኋላ ገንዘቧን ይሄን አክል ገንዘብ አረ በእናት ጓደኞቹ ጋር ይደውልና አረ አልላቀቅ ብላኛለች፣ ምን ላደርጋት? እሺ ይህ ሙጫ እኔ የምፈልገው ገንዘብ እንጂ እሷን ፈልጌ እንዳልሆነ እኮ ይሄ እየታወቀ ነው። እሷ ግን የእውነት አፍቅራኝ ይሆናል መሰለኝ፣ እኔ ግን ለእሷ ቅንጣት ያክል ፍቅር የለኝም እያለ እንግዲህ ለጓደኞቹ ይናገራል። ዝም ብለህ ቀፍላት እባክህ ገንዘቧን አይደለም የምትፈልገው እያሉ እነሱም ይሳለቁበታል። ሰላም ውድና የተከበራቸው የቻናሌ ቤተሰቦች እንዴት ናችሁ? አለው ደህና ነኝ። እንግዲህ በመጨረሻም ቲና ተዋረደች። ሽማግሌው ትላንትና እንግዲህ ካሌብን ደውላ እች ቲና ተብዬው ቶሎና አትመጣም እንዴ? በጣም ትልቅ ችግር ቤት ውስጥ ተፈጥሯል። ከአሁን በኋላ ግን እችን ልጅ የምታገዝበት ምንም አይነት ምክንያት የለኝም አለ በለዛ አንገቷን ብዬ ነው ማሳረፍልህ። ናና ቶሎ ብለ እንደሚሆን አድርግ። ሴት የላከው ሞት አይፈራም በሚባለው እሱም እሺ እየመጣው ነው ብሎ ስልኩን ዘጋው። ከዛ በኋላ ትሁት ምንድን ነው ችግሩ? ቆይ ችግሩ ምንድን ነው ሲላት እሷ መናገር ያለባትን ተናገረች። እኔ ምንም አላደረግኩም ጋሼ፣ ነገር ግን በቃ እኔም መሄድ እፈልጋለሁ። እኔም ለቤተሰቦቼ መኖር እፈልጋለሁ። አባዬ ግን አንተን ጥዬ ሲሄድ አይከፋም አይደለ? ግን ደግሞ ራሴንም ሆነ ቤተሰቦቼን ለማኖር ስል ከዚህ ቤት መውጣት አለብኝ። አባዬ በህይወት መቆየት አለብኝ። እንደዚህ ከቀጠልኩ ጥሩ አይሆንም ነገሮች። እኔ ትሁትዬ እኔን ጥለሽኝ ልትሄጂ ነው እያሉ ማንም በሌለበት ካሌብም ሳይኖር ማንም ሳይኖር እየነገሯት ነበረ። ምሳ ካበላቻቸው በኋላ አዎ አባዬ ልሂድ እስኪ እናቴንም ልያትና ሌላ ቦታ ተቀጥሬ ብሰራ ይሻለኛል። ሴትየዋ እንደምታያት ነው፣ ይኸውልህ እንደዚህ ያደርጋታል። አውቃለሁ እኔ እግሬ ከዚህ ቤት ከወጣ ትገልሃለች። ግን ምን ላደርግ እሺ አልቻልኩም አባዬ ብላ እንግዲህ እያለቀሰች ለሽማግሌው ተናገረች። አይዞሽ ትሁትዬ አይዞሽ፣ ነገሮች በቅርቡ ይስተካከላሉ፣ እንደዚሁ እንደተበላሹ አይቀርም እያለ ሽማግሌው ለትሁት ነገራት። ትሁትዬ አይ አባዬ እየተበላሹ እንጂ እየተስተካከሉ መሄድ እንኳ አይመስለኝም አለችው። ከዛ በኋላ እንግዲህ ካሌብ መጣ። ትሁት እንዴት ነሽ? ደህና ነኝ እግዚአብሔር ይመስገን። እንዴት ነህ አንተ ካሌብ? ደህና ነኝ። ከዛ ትንሽ እንጂ አንቺ ለካሌብ ምሳ አምጪለት። እሺ ቆይ እጅ ውሃ ላምጣ መጀመሪያ ብላ ተነሳች ትሁት ማለት ነው። ከዛ ወይ ትሁትዬ ጎበዝ ልጅ ሆናለች እኮ በዛ ላይ ደግሞ ጸባዋ ተስተካክሏል። እሷ ድሮም ጸባዋ በጣም ጥሩ ልጅ ናት። እቺ ገልቱ ናት እንጂ መጥፎ ልጅ ነች እያለች ለውሽማው እንዲወጣና እንዲገባ እንዲመቻት ወሬ የምታቃጥረው። ከዛ በኋላ አደል ለምናምን ብላ ሳቀች ማለት ነው ቲና። እንግዲህ ቲና ያንን ውሽማዋን አምጥታ እቤት ውስጥ አስተዋወቀችው። ከዛ በኋላ ሽማግሌው በአይኑ ገልብጥብጥብጥ አድርጎ አየው ውሽማዋን። ያውቀዋላ እንዴ father ምን ነው እንደዚህ ያዩኝ ያውቁኛል እንዴ ምናምን አለ ጭራሽ። እሳቸው ዝም አሉ። ከዛ በኋላ ከውሽማዋ ጋር ተያይዛ ወጣች። የት እንደሚሄዱ እንግዲህ አላውቅም መቼም። ከዛ ትላንትና እንግዲህ አርግዛ ከዚህ ከአዲሱ ውሽማዋ አርግዛ አርግዣለሁ እኮ ስትለው እና ታዲያ እኔ ይህን ምን ላድርገው ብሎ የሐኪም ቤት ማስረጃዋን እላው ላይ ወረወረባት። ምክንያቱም እሱ ገንዘብ እጅ ልጅ አይፈልግም ሲጀመር ማለት ነው። ከዛ አሁን ምን አደርጋለሁ እሺ ስትለው ከአንተን ያረገዝኩት ብለሽ አሳየው ለዛ ለሞኝ ባልሽ አላት። ከዛ ለካሌብ አሳየችው። ካሌብ በጣም ተደሰተ። የልጅ አባት ለሆነ ወይኔ ታድዬ ምናምን እያለ እሷ ቁማር እንደተጫወተችበት ምንም የሚያውቀው ጉዳይ የለም ማለት ነው ካሌብ። ከዛ በኋላ በደስታ ፈነጠዘ ካሌብ ማለት ነው። እሷም ከዛ ከውሽማዋ ጋር ተያይዛ ወጣች። ካሌብ ራሱ የማይረባ ሰው ነው በእውነት። ውሽማው እንዴት ይጠራጠራል? የአጎቴ ልጅ ሲባል ሁሉ ይታመናል እንዴ? የአጎቴ ልጅ ስትያምንሽ የለም እንደሚለው ዘፈን። ከዛ በኋላ እንግዲህ እሱም ለትሁት ገንዘቧን ደሞዟን አካውንቷ ውስጥ አስገብቶላት፣ ትሁት አንቺ በጣም መልካምና ጥሩ ልጅ ነሽ አውቃለሁ። ከዚህ የበለጠ ቤት ደግሞ እንደሚገጥምሽ አልጠራጠርም። በሄድሽበት ሁሉ መልካሙን ነገር እመኝልሻለሁ። እናም ገንዘቡን ጭማሪ አድርጌ አስገብቼልሻለሁ። እሺ ትሁት ምንም እንዳታስቢ እና ሌላ ቦታ መቀጠር ከፈለግሽ እኔ ተያዥ የሆንሽና አስገባሻለሁ። እሺ ካሌብ አመሰግናለሁ፣ ክበርልኝ፣ ፈጣሪ ውለታህን ይክፈለው። እውነት ከልብ ነው የማመሰግነው ብላ እሷ ለካሌብ ምስጋናዋን ካቀረበች በኋላ ከተቀመጠችበት ወንበር ላይ ተነሳችና የሽማግሌው ጉልበት ላይ ድፍት ብላ የምታለቅስ መስሎት ነበር ካሌብ። አባዬ በጣም እወድሃለሁ፣ እሺ ሁሌም ትናፍቀኛለህ፣ መቼም አልረሳህም። ባለህበት ፈጣሪ ይጠብቅህ አባዬ፣ በቃ ልሄድ ነው አለች ካሌብ። ከዛ በጣም አዘነና አንገቱን አቀርቅሮ ቀረ። አባዬ ቻው በለኝ፣ በቃ ልሄድ ነው፣ ደህና ሁን፣ እወድሃለሁ አለች በድጋሚና ብድግ ስትል እሳቸውን ብድግ አሉና እጇን ቀብ አድርገዋት ካሌብ ደንግጦ አፍጥጦ ቀረ። ምክንያቱም አባቱ መናገርም መንቀሳቀስም እንደማይችል ነበረ ካሌብ የሚያውቀው ማለት ነው። ከዛም ካሌብ እንደዚሁ ፍጥጥ ብሎ ቀረ። እሷም ደግሞ ልክ እንደ አዲስ ደንግጣ ቀረች ማለት ነው። እሷ ታውቋለች ሽማግሌው ደህና እንደሆነ፣ ግን ያው ካሌብ እስካሁን ለምን አልተናገርሽም እንዳይላት መሰለኝና ተነስተው እንግዲህ ሽማግሌው የትሁትን እጅ ቀብ አድርገው አትጂብኝ፣ ትሁትዬ የኔ ልጅ አትይጅብኝ፣ እኔን ለማን ጥለሽ ነው የምትሄጂው ብለው እጇን ቀብ አደረጓት።